በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ኤልሳ የሶማሌ ጅግጅጋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ካህናት ኢዮብ የሀገረ ስብከቱ ስራ አስኪያጅ፣ ክቡር መላከ ፀሐይ መምህር በቃሉ የካቴድራሉ ዋና አስተዳዳሪ፣ ስማችሁን ያልጠራው የአድባራት የገዳማት አስተዳዳሪዎች፣ የሀገረ ስብከቱ አገልጋዮች፣ በዚህ በዓል የታደማችሁ ምዕመናን ወምዕመናት ሁላችሁም ከሁሉ አስቀድሞ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ የጠበቀን ለዚህች ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ይክበር ይመስገን። ጌታን ያየንባት ዓይናችን፣ ያወቅንባት እውቀታችን፣ ወደ እርሱ የቀረብንባት መሰላላችን፣ ለቃል ርደት ለሥጋ ዕርገት ምክንያት የሆነች አቁራሪተ መዓት ምዕራገ ጸሎት መዝገበ ረድኤት እመ አምላክ ወላዲተ አምላክ ስሟ የከበረ የተመሰገነ ይሁን። የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ባለሟሎቹ ረድኤት በረከት በሁላችን ላይ ይደር ለዘላለሙ አሜን። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ። የዳዊት መዝሙር መዝሙር 131 ከቁጥር 8። እግዚአብሔር ቢፈቅድ በቸርነቱ ቢረዳን ለተወሰነ ደቂቃ የምንማማርበት የትምህርታችን መነሻ ጥቅስ ነው። የምስጢር ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የተዘጋ የልቦናችንን በር ከፍቶ ሁላችንንም እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቃሉን አብረን እንላለን። አቤቱ በሉ እስቲ ወደ ዕረፍት ተነስ። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ቃል ነው። እንግዲህ ይህች ቀን ከመድረሱ አስቀድሞ በዳዊት ያልተገለጸ ያልተነገረ ምስጢር የለም። እግዚአብሔር ወልድ ከሰማያ ሰማያት እንደሚወርድ፣ ከእናቱ ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ፣ እንደገና ደግሞ በየጥቂቱ እንደሚያድግ፣ መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ፣ እንደሚያርግ፣ ከዚያም በኋላ እናቱም እንደምትነሳ እንደምታርግ ልበ አምላክ ቅዱስ ዳዊት አስቀድሞ በትንቢት ተናግሯል። በዚህ በመዝሙር 131 ቁጥር 8 ላይ በሙሉ ቃሉ እንዲህ ይላል፣ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ይላል። በጥሬው በመጀመሪያው ንባቡ ምዕመናንን ወደምታሳርፍበት ትሩፋንን ወደምታሳርፍበት ወደ ኢየሩሳሌም ወደ ዕረፍትህ ተነስ፣ ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማይ ተነስ፣ አንተም ተነስ፣ የመቅደስህ ታቦት ድንግል ማርያምም ትነሳ ብሎ አስቀድሞ ዳዊት ተናግሯል። እንግዲህ የእመቤታችን ትንሣኤዋ ዕርገቷ በዳዊት በአባቷም በሰሎሞንም እንዲሁ ተገልጿል ማለት ነው። እንደዚሁ የዳዊት ልጅ ሰሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ውበቴ ሆይ ተነሺ ነይ፣ ናሁ ክረምት አለፈ፣ እነሆ ክረምት አለፈ። ክረምት የተባለ አይሁድ ያደርሱት ያመጡት የነበረው መከራ አልፏልና እነሆ ተነሺ ነይ ይላታል። እንግዲህ ነገር ከስሩ ውሃ ከጥሩ እንዲሉ መጀመሪያ ስለ ድንግል ማርያም ከስሟ ትርጓሜ ጀምሮ ከልደቷ ከውልደቷ በጥቂቱ ማወቅ ያስፈልጋል። ምዕመናን፣ እመቤታችን የብፅዓት ልጅ ናት። አባቷ ኢያቄም እናቷ ሐና ይባላሉ።
መጀመሪያ ልጅ አጥተው በመካንነት ሲያለቅሱ የነበሩ ነበሩ። ክልኤቱ አእሩግ አመ በብካይ ነበሩ ብሎ ሊቁ እንደደረሰላቸው ልጅ አጥተው እያዘኑ በመካንነት ይኖሩ የነበሩ ችግረኞች ናቸው። መካንነት ከባድ ነው። አለመውለድ አስጨናቂ ነገር ነው። ባለመውለዳቸው በኦሪቱ መካኖች ይነቀፉ የነበሩበትን ነቀፋ ይነቀፉ ነበር። እነርሱም ይልቁንም ሐና እንዲህ ተብላ ትነቀፍ ነበር። ዕጹተ ማኅፀን፣ ማኅፀኗ የተዘጋ፣ ይብስተ አጥባት፣ ደረቅ ጡት፣ ዕጢተ በረከት፣ በረከት የሌላት፣ ምልዕተ መርገም፣ መርገምን የተመላች፣ የበቅሎ ወገብ፣ ቢወልዷት እንጂ አትወልድ እየተባለች እንዲህ ትነቀፍ ነበረ። ኢያቄም አባቷም እንደዚሁ ይነቀፍ ነበር። ለቤተ እግዚአብሔር የሚሆን መስዋዕት አንድ ቀን ሳዘጋጅ ሮቤል የሚባል ወዳጁ ኢያቄም ምን ያደክምሃል? ያንተን እኮ መባ የሚቀበል የለም። መካኖች ልጅ ያልወለዱት በኃጢአታቸው ምክንያት ነው ተብሎ ይታሰብ ስለነበረ ገንዘባቸውን አይቀበሏቸውም ነበር። በዚህ አዝነው ይኖሩ ነበር ሐናና ኢያቄም። ይህ ንግግር ሁለቱንም አሳዝኗቸዋል። በእውነት እግዚአብሔር በምሕረቱ በቸርነቱ ልጅ እንዲሰጣቸው እጅግ ምርር አድርገው አልቅሰው እግዚአብሔርን ቤተ እግዚአብሔር ሄደው ለምነዋል። ያውም ብፅዓት ገብተዋል። እንዲያውም ሐና አርጋብ ርግቦች ከልጆቻቸው ጋር ሲጫወቱ አይታ እንዴ አዕዋፍ ከባህሪያቸው እንዲራቡ እጽዋት እንዲያፈሩ እንዲያብቡ የምታደርጋቸው ሐናን ድንጋይ ብለህ ፈጥረሃት ነው ብላ ምርር ብላ አልቅሳለች። ብፅዓት ገቡ፣ ተሳሉ። ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ እኛን ይርዳን አንልም። ይልቁንም ቤተ እግዚአብሔር በር እንዲዘጋ እንዲከፍት፣ ምንጣፍ እንዲያነጥፍ፣ መጋረጃ እንዲጋርድ ብፅዓት አድርገን እንሰጣለን አሉ። ሴትም ብንወልድ ጭራሮ ለቅማ ውሃ ቀድታ እኛን ትርዳን አንልም። ቤተ መቅደስ ሁና መሶበ ወርቅ ሰፍታ መጋረጃ ፈትላ ማይ ቀድታ እንድታገለግል እንሰጣለን አሉ። እግዚአብሔር ስለታቸውን ሰማ። ዛሬ መጥታችሁ የምትሳሉ ሁሉ እግዚአብሔር ስለታችሁን ይስማችሁ። ልመናችሁን ቅዱስ አምላክ ይቀበልላችሁ። ድንግል ማርያም ትስማችሁ። ስለዚህ በዚህ መሰረት እግዚአብሔር ጊዜውን ጠብቆ ልጅ ሰጣቸው። ግንቦት 1 ቀን ድንግል ነሐሴ 7 ተጸንሳ ግንቦት 1 ቀን ተወለደች። ከእናት ከአባቷ ጋራ እንደ ብፅዓታቸው 3 ዓመት ብቻ ቆየች። በ3 ዓመቷ በብፅዓታቸው በስለታቸው መሰረት ወደ ቤተ መቅደስ ይዘዋት ሄዱ። በዘመኑ ይኖር የነበረው ሊቀ ካህናት ዘካርያስ ይባላል። የመጣው መባ አይደለም፣ የመጣው ጥሬ ገንዘብ አይደለም፣ የመጣው ሌላ ነገር አይደለም፣ ሰው ነው። ከሰውም ደግሞ የ3 ዓመት ሕፃን። ስለዚህ ይህችን ብላቴና እንዴት እንደሚያኖራት ምን እንደሚመግባት ስለማያውቅ ሕዝቡን ሰብስቦ ሊቀ ካህናቱ ዘካርያስ መምከር ነበረበት። እየመከረ እያለ እንግዲህ ስለታቸውንስ እንቀበላቸው፣ ይህች ብላቴና የ3 ዓመት ሕፃን እንክብካቤ ትፈልጋለች፣ ስለምትበላው ስለምትጠጣው ነገር ማሰብ አለብን ብሎ ሕዝቡን ሰብስቦ ይመክር ነበረ ምዕመናን። ከዚያ በኋላ አንድ ተአምር ተከሰተ። ፋኑኤል መልአክ ከሰማይ ወረደ፣ በእጁ ህብስተ ሰማያዊ ጽዋ ሰማያዊ ይዟል፣ ረቦ ታየ። ዘካርያስን ሕዝቡ እንዲህ አሉት፣ አባታችን ይህ ነገር ለአንተ የወረደ ነው፣ ቀረብ ብለህ ተቀበል አሉት። እውነትም እግዚአብሔር በሰው ፊት ክብር የሚገልጠው ነው ብሎ ለእርሱ መስሎት ሲቀርብ መልአኩ ወደ ላይ ይወጣበታል። ካህናቱ እያንዳንዳቸው ለአንተ ነው ለአንተ ነው እየተባባሉ ቀረቡ። አሁንም መልአኩ ወደ ላይ ይወጣል። ለእነኚህ ልጃቸውን ብፅዓት አድርገው ቃላቸውን ጠብቀው ስለታቸውን ለማስገባት መባ ልጅ ይዘው ለመጡት ለሐና ለኢያቄም ሊሆን ይችላል ብለው ሐናና ኢያቄምንም ቅረቡ አሏቸው። እነርሱም ሲቀርቡ ወደ ላይ ወጣባቸው መልአኩ። በመጨረሻም እመቤታችን ትዝ አለቻቸው። የእግዚአብሔር መንፈስ ቅዱስ ሥራ አይታወቅም፣ ለዚች ብላቴና የወረደ ይሆናል። እስኪ እባክሽ ጠጋ አድርጊያትና ትተሻት ፈቀቅ በይ አሏት ሐናን። እውነትም ትታት ፈቀቅ ስትል መልአኩ ወረደ፣ ግራ ክንፉን አነጸፈ፣ ቀኝ ክንፉን አጎናጸፈ። ህብስተ ሰማያዊ ጽዋ ሰማያዊ ድንግል ማርያምን መግቧት አረገ።
የምግቧ ነገር ከተያዘልን፣ አመስግኑ በደንብ እግዚአብሔር። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ቤተ መቅደስ አንጥፈው ጋርደው አስገቧት። 12 ዓመት ቤተ መቅደስ ኖረች። 3 ሲደመር 12 15 ይሆናል። አይሁድ ለምቀኝነት ስለማያርፉ እንግዲህ አቅመ ሔዋን ደርሳለችና ቤተ መቅደሳችን ያልፍብናል፣ ትውጣልን አሉ። ዘካርያስ ገብቶ ጠየቃት። ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እያወቀችው ፈጻሚተ ፈቃድ ስለሆነች ትሕትና ልማዷ ስለሆነ ድንግል ማርያም እኔ ምን አውቃለሁ፣ እናትና አባቴ አደራ የሰጡ ለአንተ ነው፣ አንተ ነህ ባላደራ፣ ወደ እግዚአብሔር አመልክትልኝ አለችው። በእውነት ሊቁ እንዲህ ብሎ ገልጾታል። እናትና አባቷ በልጅነቷ ቤተ መቅደስ መባ አድርገው ሲሰጧት የሐዝነኒ ማርያም ዘረከበኪ ድክትምና አመ ቤተ መቅደስ ቦእኪ እንዘ ትጠብዊ ሐሊበ ሐና፣ የሐናን ጡት እየጠባሽ ቤተ መቅደስ በ3 ዓመት ስትገቢ ያገኘሽን ድሀ አደግነት ሳስበው ያሳዝነኛል አለ። ያዕቆብ ዘስሩግም ሐቀፈተከ ገሊላዊት ወለቶሙ ለነዳያን፣ የድሆች ልጅ አቀፈች ብሎታል። እንዲህ ብሎ አመስግኗታል በእውነት እመቤታችንን። ስለዚህ አሁን እንግዲህ እሷን ምን ላበላት ነው ሲል ምግቧ ተያዘለት፣ ቤተ መቅደስ አስገቧት። በ15 ዓመቷ ግን ትውጣ አሉ። ዘካርያስ ጠየቃት፣ ወደ እግዚአብሔር አመልክት ተባለ። እንግዲህ የሚጠብቃት ጠባቂ ተሰጣትና ዮሴፍ ተመረጠ። በቤተ ዮሴፍ 9 ወር ኖረች እመቤታችን ማለት ነው። እንግዲህ ከዚያ በኋላ ጌታን በግብረ መንፈስ ቅዱስ ጸነሰች፣ በብስራተ መልአክ ጸነሰች። ቅዱስ ገብርኤል እውነተኛው መጋቢ ሐዲስ የሚባለው ቅዱስ ገብርኤል ብስራት ይዞ ወደ ድንግል ማርያም መጣ። ሁለት ጊዜ በረቂቅ ምስጢር ቃል ሥጋ ኮነ፣ ቃል ሥጋ ሆነ አላት። ውሃ ልትቀዳ በወረደችበት መንገድ ላይ እልፍ እያለ እየጠበቀ እንዲህ ብሎ አበሰራት። በሦስተኛው ቤተ መቅደስ ገብታ ወርቅና ሐሩን አስማምታ እየፈተለች እያለ ቦአ መልአክ ኀቤሃ ወቆመ ቅድሜሃ፣ ወደ እርሷ ወዳለችበት ገባ። አንድም ወደ ባህሪዋ ተመለሰና እነሆ ትጸንሻለሽ አላት። ድንግል ማርያም እንዲህ ብላ ቅዱስ ገብርኤልን ሞገተችው። እምአይቴ ረከብከ ዘከመዝ ብስራተ እንበለ ምጥ እምድንግል ፅንሰተ ወእንበለ ዘርእ እምድር እትወተ። ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንዲህ ያለውን የምስራች ከወዴት አገኘኸው አለችው። ያንቺ ጽንስ በመንፈስ ቅዱስ ነው አላት። ይኩነኒ በከመ ትቤለኒ፣ በእውነት እንደ ቃልህ ይሁንልኝ አለች። አመስግናት ድንግል ማርያም፣ በእውነት እንደ ቃልህ ይደረግልኝ አለች። እንዲህ ብሏታል እኮ ቅዱስ ኤፍሬም ሲያመሰግናት፣ ኮንኪ ዐጽቀ ንጹሐ ወሙዳየ አሚን፣ ማመን መታመን ያለሽ እመቤታችን አላት። ማመን ማለት ይኩነኒ ይሁንልኝ ማለት ነው። እስካሁን ድረስ በዓለም ላይ ያልተሰማ ነገር ያመነች፣ እግዚአብሔር ሁሉን ነገር ማድረግ ይችላል ብላ የተቀበለች ድንግል ማርያም ናት። ያለው ባል የሚሳነው ነገር የለም ይቻለዋል ብላ ይኩነኒ ይሁንልኝ ብላ ያመነች ስለሆነች ማለት ነው። ድንግል ማርያም እሷ ስላመነች እኮ ነው እንግዲህ አምላክ ሰው የሆነው። እሷ ስለተመረጠች፣ እሷ በቅታ ስለተገኘች ነው። በድንግልናዋ በቅታ ስለተገኘች ነው። ንጽሕት ዘር አድርጎ እግዚአብሔር ስላስቀረልን ነው። ስለዚህ ጌታን ጸነሰች፣ ወለደችው። 33 ዓመት ከ3 ወር እንግዲህ ሲሰደድ ምዕረ በገቦኪ ወምዕረ በዘባንኪ፣ በስደቱ ጊዜ አንድ ጊዜ በጎኗ አንድ ጊዜ በጀርባዋ አቅፋው እንስሳት አራዊት የማይችሉትን መከራ እየተቀበለች አዝላ የተሰደደች ድንግል ማርያም ናት። በልጅነቱ በየጥቂቱ ሲያድግ ገቢረ ተአምራት እየፈጸመ ሲያድግ ያሳደገችው ድንግል ማርያም ናት። ሐሊብ ድንግልናዋን ያጠባችው ድንግል ማርያም ናት። በሴቶች ልማድ ሕፃናት አናት እንዳይወርዳቸው ብለው ሴቶች ደግፈው በእጃቸው እንዲይዟቸው ጌታን አቅፋ የያዘች ድንግል ማርያም ናት። በዓይኑ ዓይኖቹን እየተመለከተች ድንግል ማርያም ናት። ምርር ብላ ስታለቅስ በስደቷ ጊዜ እንባዋ ፊቱ ላይ የወረደ ድንግል ማርያም ናት። ቀራንዮ ሲሰቀል በአንጻር ቆማ ያለቀሰች ድንግል ማርያም ናት። ዮሴፍ ኒቆዲሞስ ሲገንዙት አንዴ በግርጌ አንዴ በራስጌ ሆና ታለቅስ የነበረች ድንግል ማርያም ናት። ቃና ዘገሊላ ታምራት ሲያደርግ ያማለደች ድንግል ማርያም ናት።
ስለዚህ ያሳደገችው እሷ፣ አዝላው የተሰደደች እሷ፣ ገቢረ ተአምራት ሲያደርግ የነበረች እርሷ፣ በማስተማሩ ያልተለየች እርሷ፣ በመስቀሉ ስር የነበረች እርሷ። ስለዚህ ቤተልሔም ብትሄዱ አለች፣ ቀራንዮ ብትሄዱ አለች፣ ቃና ዘገሊላ ብትሄዱ አለች፣ በማስተማሩ ቦታ ሁሉ አለች። እሱም ከእናቱ የተለየበት ጊዜ የለም። 33 ዓመት ከ3 ወር ከእርሱ ጋር ኖረች። እየደመራችሁ ምዕመናን የእመቤታችን ዕድሜ ልነግራችሁ ነው። እንግዲህ 33 ዓመት ከ3 ወር ከጌታ ጋር ኖረች። መጨረሻ ላይ 15 ዓመት በቤተ ዮሐንስ። ይህን ስትደምሩት 64 ይመጣል። ድንግል ማርያም 64 ዓመት ሲሆናት እንግዲህ ጥር 21 ቀን አረፈች ማለት ነው። ምዕመናን ከዚህ ዓለም ድካም አረፈች። እግዚአብሔር ወዶ ፈቅዶ ድንግል ማርያም አረፈች። ሕይወት የሚሰጠውን ጌታ ወልዳ ድንግል ማርያም ሞተች፣ አረፈች እንላለን። ጥር 21 ቀን ዕረፍቷን እናከብራለን። ሞትሰ ለመዋቲ ይደሉ ሊቁ እንዲህ ብሎ ተቀኝቶላታል። ለሟች ሞት ይገባዋል። ሞታ ለማርያም የሐጽብ ለኩሉ። የማርያም ሞት ግን ያስገርማል። ሕይወትን የሚሰጠውን ጌታ 5500 ዘመን የተዘጋ ገነትን የሚከፍተውን ጌታ በደመ ማኅተሙ የሲኦልን በሮች የሰበረውን ጌታ ነፍሳትን ያወጣውን ጌታ ሕይወት የሚሆንን ጌታ ሰጥታ እመቤታችን ግን አረፈች። በኋላ ደግሞ እንግዲህ የእርሱ ፈቃድ ስለሆነ ድንግል ማርያም ተነሳች። በመጀመሪያው ዕረፍቷ አይሁድ ለምቀኝነት ስለማያርፉ ስጋዋን ለማሳረፍ ሐዋርያት ወደ ጌቴሴማኒ ይዘው ሲሄዱ ቀድሞ ልጇን ተነሳ አረገ እያሉ ሳውቁ ኑረዋል። አይሁድ ስለማይቀበሉ ማለት ነው። ዓመተ ቃይናን የሚባል አቆጣጠር አላቸው። ያ እየተፋለሰ አስቸግሯቸዋል እንጂ እንግዲህ ወዲህ ገና ይወርዳል ይወለዳል ብለው ይጠብቃሉ። ኮነ ሰብአ ዘኢይሰባእ እንዴ ቅዱስ ኤፍሬም ሰው የማይሆን ሰው ሆነ አለ። እንግዲህ ወዲህ ሰው የማይሆን አምላክ አንዴ ሰው ሆኗል። አንዳንዶቹ አይወርድም አይወለድም የሚሉት ሰው ሆነ። አንዳንዶቹ ከእንግዲህ ወዲህ ይወርዳል ይወለዳል የሚሉት አምላክ ሰው ሆኗል። እኛ ሌላ ሰው የሚሆን አምላክ አንጠብቅም። አምላክ ሰው ሆኗል። ከድንግል ማርያም ሰው ሆኗል። ይሄ ተፈጽሟል። ይሄን እናምናለን። ስለዚህ ተነሳች ብለው እሷንም እንዳያውቁም። ምክንያቱም አይሁድ የልጇንም ትንሣኤ አያምኑም። ገንዘብ ሰጥተው ለመቃብር ጠባቂዎች አልተነሳም በሉ እስከዛሬ ድረስ በመካከላቸው እንዲወራ አድርገዋል። ውሸት መቼም መቋጫ የለውም። እስከዛሬ ድረስ ውሸቱ ይነገራል። ክርስቶስ ግን ሞትና መቃብርን አጥፍቶ በታላቅ ኃይልና ስልጣን ተነስቷል። በምድር ላይ ኃጢአትን ያሳፈረው፣ በሲኦል መፍረስ መበስበስ ሞትን ያስቀረው፣ በመቃብር መፍረስ መበስበስን ያስቀረው፣ መስቀል ላይ ሲወጣ መርገምን የሻረው ኢየሱስ ክርስቶስ በታላቅ ኃይልና ስልጣን ሞትን ድል አድርጎ እንደተነሳ እናምናለን። ስለዚህ ይህን ስለማይቀበሉ እርሱን ተነሳ እያሉ ያውኩናል። አሁን ደግሞ እሷንም ተነሳች እንዳይሉ ስጋዋን ምን እንበላሉ? እናቃጥለው አሉ። እንግዲህ ያው ግርግር ሆነ። ሐዋርያት በታምራት ዳኑ። ጌታ ግን የእናቱን ስጋ ነጠቀና ወዴት አደረገ? ገነት ዕፀ ሕይወት ስር አስቀመጠ። በኋላ ሐዋርያት ቆጫቸው። የድንግል ማርያም ነገር ሞገሳችን ነች፣ የስብከታችን መካከለኛ ናት። አምላክን ከሰማያ ሰማያት ወረደ ብለን ተወለደ በማለት እሷን ሳንጠቅስ ማለፍ አንችልም። አሁን ያለ ድንግል ማርያም ኢየሱስ ክርስቶስን ማወቅ አይቻልም። ለአንዳንዶቹ አልገባቸው ያለ ምስጢር ይሄ ነው። አሁን ዝም ብለው ለማቃለል ይሞክራሉ እንጂ ከስር ጀምረን እንተርክ ከተባለ እሷን ሳናነሳ ክርስቶስን ያየነው በእሷ እኮ ነው፣ ያወቅነው በእርሷ እኮ ነው። አምላክ እኮ ረቂቅ ነው። ረቂቅ መለኮት ግዙፍ ስጋን የተዋሃደው በድንግል ማርያም ነው። ግዙፍ ስጋ ረቂቅ መለኮትን የተዋሃደው በድንግል ማርያም ነው። ልዑል መለኮት ትሑት ስጋን የሆነው በድንግል ማርያም ነው። ትሑት ስጋ ልዑል መለኮትን የሆነው በድንግል ማርያም ነው። ምሉ የሆነ ቦታ የማይወስነው አምላክ፣ በቦታ የማይወሰነው አምላክ በቦታ የተወሰነው በስጋ ነው። ይሄ የሆነው እኮ በድንግል ማርያም ነው። ይሄን ያሳየችን እሷ ናት። ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም። አባ ሕርያቆስ እንዲህ ይላታል፣ የማይመረመር አማኑኤል ድንቅ ተዋህዶን ያደረገብሽ የሸማኔ ጉድጓድ አንቺ ነሽ አለ። በሸማኔ ጉድጓድ ብርና ማጉ እንዲዋሃዱባት መለኮትና ትስብእት የተዋሃዱት በድንግል ማርያም ነው። ይሄ የተደረገብሽ አንቺ ነሽ። ሰሪውን ከተሰሪው አንድ አድርጋ የምትይዝ የሸማኔ ጉድጓድ አለች።
አንቺም ፍጡርና ፈጣሪን ያገናኘሽ በእውነት ምስጢር ነሽ ብሎ ያመሰግኗታል። ስለዚህ በዚህ እናምናለን። አሁን እሷም ተነሳች ብለው ያውቁናል ብለው እንግዲህ ይህን ችግር ፈጠሩ። የእመቤታችን ሥጋ ገነተ ሕይወት እዚያ ሐዋርያት ሱባኤ ገቡ። ሥጋዋን በ14 አምጥተው ሰጣቸው፣ ቀበሯት። በ16 ግን ጌታ ተነሽ እናቴ አለ። ነይ ነይ ሳረጋት ምዕመናን የገነት እጽዋት ሁሉ ዘንበል አሉ። መላእክት አመሰገኑ፣ ቅዱሳን ሁሉ ዘመሩ። እነዚህ ሁሉ አጅበዋት ድንግል ማርያም አረገች በዛሬው ዕለት። እንግዲህ ይሄንን ነው አስቀድሞ ቅዱስ ዳዊት በትንቢት ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። ድንግል ማርያም መቅደስ ከሆነች ልጇ ታቦት ነው። ድንግል ማርያም ታቦት ከሆነች ልጇ ጽላት ነው። ድንግል ማርያም ጽላት ከሆነች ልጇ በአጻብዐ እግዚአብሔር የተቀረጹ የአስሩ ቃላት ምሳሌ ነው። እንግዲህ አባቶቻችን እንዲህ ምስጢሩን አስተባብረው ነግረውናል። ስለዚህ ስለ ዕርገቷም ስለ ትንሣኤዋም ቅዱስ መጽሐፍ እንደዚህ መስክሯል። ወደ ዕረፍትህ ተነስ አለ። ምዕመናን፣ ወደ ዕረፍት ተነስ። መንግሥተ ሰማያት ማረፊያ ናት። ገነት ማረፊያ ናት። ከዚህ ዓለም ድካም የምናርፈው መጨረሻ ላይ መንግሥተ ሰማያት ስንገባ ነው። ቅዱስ ጳውሎስ እንዲህ ይላል፣ አንሰ እመኒ ሞትኩ ለክርስቶስ፣ እኔስ ብሞትም ለጌታ ነው። ወእመኒ ሐየውኩ ርቡሕ ሊተ፣ በሕይወት ብኖርም ክርስቶስን ጥቅም አደርገዋለሁ። ኀጣእኩ ዘአኀሪ እምእሉ ክልኤቱ ዘያጽሕቀኒ ፈቂዶቶሙ፣ ከእነዚህ ከሁለቱ ምን እንደምመርጥ አላስታውቅም ይልና መጨረሻ ላይ ራሱ ምርጫውን ይናገራል። እፈቱሰ እፍልስ ወእትፈለጥ እምዝንቱ ዓለም ከመ አሀሉ ኀበ ክርስቶስ፣ ነገር ግን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ ቅዱስ ጳውሎስ። ያ ከሁሉ ይልቅ ይሻላል አለ። ምዕመናን፣ እኛ የምናርፈው እዚያ ነው። ኀበ ቦአ ሐዋርያነ ህየ ንበውእ ኩልነ ይላል ሊቁ። ክርስቶስ ወደ ገባበት ውሳጤ ውስጥ ሁላችንም እንገባለን። ድንግል ማርያም ወደ ሄደችበት ሁላችንም እንሄዳለን። መጨረሻ ላይ ዕርገተ ነፍስ ይኖረናል። ይህ ፈራሽ በስባሽ ስጋችን እንደገና ንጽሐ ጠባይ እንዳላደፈበት ሆኖ ተነስቶ እኛም ዕርገተ ነፍስ እናደርጋለን። እስከዚያው ግን ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ቅዱሳን ያረጉት እሱን አብነት አድርገው ነው። ድንግል ማርያም እንደ ልጇ ተነሳች፣ እንደ ልጇ አረገች ብለን እናምናለን። አመስግኑ እግዚአብሔርን ምዕመናን። በዛሬው ዕለት ተነስታ አርጋለች ድንግል ማርያም። ስለዚህ ዕርገቷን እናከብራለን። አረገች ብለን እናምናለን። በልጇ ቀኝ አለች፣ ስለኛ ትለምናለች ብለን እናምናለን። በእውነት ትንሣኤ ዘጉባኤን ሳትጠብቅ የተነሳች ያረገች ድንግል ማርያም ናት። ከዚያ በኋላ መጀመሪያ ልጇ፣ ቀጥላ ደግሞ እርሷ፣ ከዚያ በኋላ እኛ ሁላችን አሁን የምንከተለው ይሄንን ነው። ግብር ግብር ከተለወጥን በኋላ በትንሣኤ ዘጉባኤ ተነስተን እኛም ዕርገተ ነፍስ ይኖረናል። እኛም እናርጋለን። ለማረፍ ወደዚያ እንሄዳለን። ይህ ዓለም እኮ አያሳርፍ ምዕመናን። ንዑ ኀቤየ ስሩሓን ወክቡዳነ ጾር፣ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ አለ ጌታ። ክብር ምስጋና ይግባውና በእውነት ክብር ምስጋና ለእርሱ ይሁን። እናንተ ሸክም የከበዳችሁ ወደ እኔ ኑ አለ። ወአነ አዕርፈክሙ፣ እኔ ምን እላችኋለሁ አለ፣ አሳርፋችኋለሁ አለ። ማረፍ አንፈልግም እንዴ ምዕመናን? አዎ ደክሞናል እኮ፣ እውነት ያደክማል እኮ ያለ ኑሮ ያስጨንቃል። አንዳንዶቹ ይዝቱብናል፣ አንዳንዶቹ ያስጨንቁናል። እንዲያውም ነፍሳችን ምንም ማድረግ ስለማይችሉ እንጂ መከራ የሚያበዙብን አሉ። ቅዱስ ጳውሎስ እንደተናገረው በእውነት እስካሁን ድረስ የዓለም ጥራጊ የሁሉም ሰው ጉድፍ ሆነናል አለ ቅዱስ ጳውሎስ። ደጅ እንደወደቀ ግንድ ሁሉ ምሳሩን ይፈትንብናል አለ። ክርስቲያኖች፣ በዚህ ዓለም የምንቀበለውን መከራ ትተን እውነተኛ ዕረፍት ወደምናገኝበት ወደ መንግሥተ ሰማያት የምታገባን ድንግል ማርያም ናት። ማርያም የሚለው ትርጉም አንደኛው ትርጉሙ ምዕመናን ማርያም ብሂል ጸጋ ወሀብት፣ ማርያም ማለት ጸጋና ሀብት ማለት ነው። እንደገና በሁለተኛው ትርጉሙ ማርያም ማለት ፍጽምት ማለት ነው። ጸጋና ሀብት አላት። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ስለተሰጠች፣ ለፍጻሜው ግን ለሁላችን ጸጋ ስጦታ ሆና ተሰጥታለች። ነዋ ወልድኪ ብሎ እኮ በዮሐንስ አንጻር ነዋ ውሉድኪ ብሏል። እኛንም ነያ እምከ ብሎ እርሱን፣ እኛን ደግሞ ነያ እምክሙ፣ በእውነት እናታችሁ ብሎናል።
እነሆ ልጅሽ ብሏል። የመስቀል ስር የአደራ እናታችን ናት። የፍቅር እናታችን ናት። ሊቃውንቱ እንደነገሩን እመቤታችን በአደራ የተሰጠችን እናታችን ናት። እኛም የአደራ ልጆቿ ነን። ስለዚህ ሁል ጊዜ ስለኛ ትለምናለች። ኢየኀፍር ጸሎታ ወኢይትመየጥ ስለታ ከመ ወላዲተ አምላክ ይእቲ። በእውነት ማይምን ሰአሊተ ምሕረት ለውሉደ ሰብእ የታመነች ለሰው ሁሉ አማላጅ የምሕረት አማላጅ ትባላለች ድንግል ማርያም። ስለዚህ በዛሬው ዕለት ዕርገቷን ስናከብር እኛም ልጇ ወዳጇ እንዲያሳርፈን፣ እረፍት እንዲሰጠን፣ ልባችን እንዲያርፍ፣ ሕሊናችን እንዲያርፍ፣ መንፈሳዊነት እረፍት ነው። ምዕመናን ክርስቲያን በመሆናችን ደስ ሊለን ይገባል። ኦርቶዶክሳውያን ቤተ ክርስቲያን የምናርፍባት ናት፣ አዝነን የምንጠጋባት ናት። ይሄ አሁን የሚያልፈውን ዓለም በኋላ ተሻግረን ወደማያልፈው ስንሄድ ክብር የምናገኘው በድንግል ማርያም ነው። በሶስተኛው ትርጉሙ ማርያም መርህ ለመንግስተ ሰማያት፣ መንግስተ ሰማይ መርጣ የምታገባ ማለት ነው። ስለዚህ ነው ዳዊት ወደ ዕረፍት ተነሳ አለ። አንተ ወታቦተ መቅደስከ፣ የመቅደስ ታቦትም ትነሳ፣ አንተም ተነስ ወደ ዕረፍት፣ ምዕመናን ወደምታሳርፍበት ወደ መንግስተ ሰማይ። ድንግል ማርያም ነቢያት ድንቅ ድንቅ ነገርን የተናገሩላት ናት። ዳዊት ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ በአንቺ የተደነቀ ነገር ይባላል አላት። ሀገረ እግዚአብሔር ብሎ ልብ አድርጉ ምዕመናን። አሁን ንጉሥ ሰራዊት ይዞ በከተማ ያድራል። ጌታ እኮ ፍጥረቱን ሁሉ በመሃል እጁ ይዞ በድንግል ማርያም ማኅፀን አድሯል። ስለዚህ ሀገረ እግዚአብሔር አላት። ሀገረ እግዚአብሔር ስለ አንቺ ነቢያት ድንቅ ድንቅ ነገርን ተናገሩልሽ አለ። የቀደመው አዳምን ከገነት ሲወጣ ተስፋ ያደረገው አንቺን ነው። በመትከፈ ልቦናው አጥሮሽ የወጣ ስንቁ አንቺ ነሽ፣ የአዳም ተስፋም አንቺ ነሽ አለ። በዚህ ድንግል ማርያም የሁላችንም ተስፋ ናት፣ የሁላችንም አማላጅ ናት። አሁን የምንበላው እንጠጣው ስጋ ደም ከእርሷ ባህሪ የተነሳ፣ ተጠምቀን ሕያው የምንሆንበት ጥምቀቱ ማየገቦ ከእርሷ ባህሪ የተገኘ ስለሆነ በነገረ ድኅነት ድንግል ማርያምን መለየት አይቻልም። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። ወስብሐት ለእግዚአብሔር።